ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ይመስገን።
ቅዱሳን መላእክት ሰማዕታት ተራዳኢነት አምነን።
ሰይጣን።
አግዓዞ ለአዳም።
ሰላም።
እምይእዜሰ ፍሥሐ ወሰላም።
ኮነ። ክቡር አባታችን መላከ ሰላም ቆሞስ አባ ሰይፈ ገብርኤል የዚህ ታላቅ ደብር አስተዳዳሪ፣ ክቡር ሊቀ ጠበብት የኔታ ወልደ ገብርኤል የደብሩ የአቋቋም የቅዳሴ መምህር፣ ክቡራን አዕይንተ እግዚአብሔር ካህናት፣ ለተልእኮ ምስጢር የምትፋጠኑ ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም ወዳጆች ክርስቲያኖች ሁላችሁም እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንኳን ለበዓለ ጰራቅሊጦስ በሰላም በጤና አደረሰን አደረሳችሁ።
አሜን።
በቸርነቱ ለዚህ ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
የሚያስተምር እግዚአብሔር ነው፣ የሚማርም ከእግዚአብሔር ወገን የሆነ ነው። ስብራትን የሚጠግን የሕሊናንና የልቦናን ጥያቄ መመለስ የሚቻለው እርሱ እግዚአብሔር የቃሉን ምስጢር በር ይከፍትልን ዘንድ ቅዱስ ፈቃዱ ይሁንልን። ሁሉም በአንድ ቋንቋ ይናገሩ ጀመር። ግብረ ሐዋርያት ምዕራፍ 2 ከቁጥር 4 ላይ ያለ ኃይለ ቃል ነው። የሐዋርያት ሥራ ምዕራፍ 2 ከቁጥር 4 ላይ ያለ ኃይለ ቃል፣ ሁሉም በአንድ ቋንቋ በሀገር ሁሉ ይናገሩ ጀመር። የዛሬው ዕለት ከጌታችን ዘጠኙ አበይት በዓላት ውስጥ አንዱ በዓለ መንፈስ ቅዱስ ተብሎ ይታወቃል። መንፈስ ቅዱስ በምልአት ጸጋው ለቤተ ክርስቲያን የተሰጠበት የወረደበት ዕለት ነው። መንፈስ ቅዱስ ለስም አጠራሩ ክብር ምስጋና ይድረሰውና ከሦስቱ አካል አንዱ አካል የሚታየውንና የማይታየውን ዓለማትን የፈጠረ ነው። ጌታ እግዚአብሔርና መንፈሱ ፈጥረውኛል ብሎ እንዲል፣ ጌታ ክርስቶስን እግዚአብሔር ብሎ፣ እግዚአብሔር አብን መንፈሱ ብሎ መንፈስ ቅዱስ ፈጣሪ መሆኑን መናገር ነው። ለእግዚአብሔር ያለውን ከመንፈሱ በቀር የሚያውቅ የለም ይላል መጽሐፍ። ለእግዚአብሔር የሆነውን ከመንፈሱ በቀር የሚያውቅ የለም። መንፈሱ የተባለ መንፈስ ቅዱስ ነው። የእግዚአብሔር አብ የእግዚአብሔር ወልድን ነገር ያለ መንፈስ ቅዱስ ማወቅ አይቻልም። ያለ መንፈስ ቅዱስ ገላጭነት ክርስቶስን የባሕርይ አምላክ ነው ብሎ መመስከር ማመን አይቻልም። መንፈስ ቅዱስ እግዚአብሔር ነው። ከሦስቱ አካል አንዱ አካል በዛሬ ዕለት ለቤተ ክርስቲያን የተሰጠበት ዕለት ነው። ማለት ቤተ ክርስቲያንን ማን የተቆጣጠረበት ዕለት ነው? መንፈስ ቅዱስ። ቅዱስ ዮሐንስ አፈወርቅ የዛሬውን ዕለት መንፈስ ቅዱስ የወረደበትን ዕለት የቤተ ክርስቲያን የልደት ቀን ብሎ ይጠራዋል። የማን የልደት ቀን? የቤተ ክርስቲያን የልደት ቀን። እንግዲህ ከስጋ የተወለደ ስጋ ነው። ከመንፈስ የተወለደ ደግሞ መንፈስ ነው። ቤተ ክርስቲያን ከመንፈስ የተወለደች ናት። በደመ ክርስቶስ ላይ ተመስርታ ከመንፈስ ቅዱስ ተወልዳ በዓለም ሁሉ የምትስፋፋ ናት። አገልግሎቷ በሙሉ በመንፈስ ቅዱስ ነው። የሚታይ ይመስለናል እንጂ የማይታይ ጸጋ አለበት። የእያንዳንዷ የቤተ ክርስቲያን አገልግሎት በምልአት ፍጹም የሚሆነው በመንፈስ ቅዱስ ነው። ያለ መንፈስ ቅዱስ አንዳችን መንፈሳዊ ስራ መስራት አይቻልም። ፍጹም ኃያል አምላክ ነው፣ ገናና ነው፣ ቅዱስ ነው፣ የሚለውጥ ነው። መንፈስ ቅዱስ ጳራቅሊጦስ፣ ጳራቅሊጦስ፣ ፓራክሌት፣ ማጽናኝ፣ የሚያጽናና ማለት ነው። ፈጣሪ ማለት ነው። ረዳት ማለት ነው። ገላጭ ማለት ነው። ምስጢርን የሚገልጥ፣ ካዘኑ የሚያጽናና፣ የወደቁትን የሚያነሳ፣ ከአዳማዊ ኃጢአት ያነጻን፣ ንጹሕ ያደረገን መንፈስ ቅዱስ ነው። መንፈስ ቅዱስ ነው። እንደውም ወልደ እግዚአብሔር ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይድረሰውና የሰውን ልጅ የተሳደበ ኃጢአቱ ይደመሰስለታል። መንፈስ ቅዱስን የተሳደበ ግን ኃጢአቱ ምን ማለት ነው? ክርስቶስን እንግዲህ የሰው ልጅ የተባለ ክርስቶስ ነው። ሰው በመሆኑ ምን ይላል የማቴዎስ ወንጌል ምዕራፍ 13 ቁጥር 55 ላይ? ወልደ ዮሴፍ አሉትና ሎቱ ስብሐት ተሰናከሉበት ይላል። ጌታችን ሰው በመሆኑ የተሰናከሉ ብዙዎች አሉ። የተሰናከሉ ንስሐ ቢገቡ የሚመለሱ፣ ግን እርሱንም እንደ መሐመድ እንደ አርዮስ የሚክደው ቢኖር ኃጢአቱ አይደመሰስለትም። የመንፈስ ቅዱስን ግን ያላየውን፣ ሰው ያላደረበትን፣ ያልዳሰሰው፣ ክርስቶስ በአጭር ቁመት በጠባብ ደረት ተወስኗል። ከምስኪኖች ጋር በልቷል። በአጭር ቁመት በጠባብ ደረት ተወስኖ ሲታይ ማን ነው ብለው ቢጠይቁ አለማወቃቸው ሆኖ ንስሐ ቢገቡ እምነት ይሆንላቸዋል። ያላዩትን ያላደረባቸው መንፈስ ቅዱስን ግን ጉድለት አለበት ብለው የሚናገሩ እነ መቅዶንዮስ በመንፈስ ቅዱስ ስራ ውስጥ እጃቸውን እንደሚያስገቡ ሰው፣ አሁን ዖዛ የእግዚአብሔርን ታቦት እነካለሁ ሲል ምድር ተሰንጥቃ እንደዋጠችው የእግዚአብሔርን ቤት የክህነቱን ምስጢር ሳይገባቸው እንደተገባቸው አድርገው እንፈጽማለን የሚሉ ኃጢአታቸው አይደመሰስላቸውም። ክህነት ሳይኖራቸው ክህነት እንዳላቸው ሆነው፣ ሀብተ መንፈስ ቅዱስን ሳያገኙ፣ ሐዋርያዊ ስልጣንን ሳይወርሱ፣ በመንፈስ ቅዱስ ተገብተናል ብለው እንዲህ ታገኛለህ እንዲህ እያሉ በሐሰት የሚናገሩ ኃጢአታቸው አይደመሰስም ይላል መጽሐፍ። ክርስቶስ የመሰከረው የመንፈስ ቅዱስን እኩልነቱን ነው። ከእሱ ጋር እኩል ትክክል መሆኑ መናገሩ ነው። እኔ ጋር ናችሁ? እኩል ትክክል መሆኑ ነው። መንፈስ ቅዱስ ከሶስቱ አካል ሰማይና ምድርን የፈጠረ አንዱ አካል ነው። በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ይህ በእግዚአብሔር ነበረ ማለት በመንፈስ ቅዱስም ቃል ህልው፣ ክርስቶስ ህልው ሆኖ አለ። እንግዲህ ወደ ምስጢረ ሥላሴ ትምህርት እንዳንገባ እንጂ እግዚአብሔር ስንት ነው? አንድ ነው አይደለ? አንድም ሶስትም ነው። እግዚአብሔር የተመሰገነ ይሁን። አንድም ሶስትም። በአንድነቱ እግዚአብሔር ጌታ፣ ገናና፣ ፈጣሪ፣ ሁሉን ቻይ፣ ኤልሻዳይ ተብሎ እንጠራዋለን። በሶስትነቱ አብ፣ ወልድ፣ መንፈስ ቅዱስ። እንግዲህ ደግሞ አብ ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው። አብ ወላዲ አስራጺ ነው። ከአብ ወልድ ተወልዷል፣ መንፈስ ቅዱስ ሰርጿል። መንፈስ ቅዱስ የሚሰርጸው ከማን ብቻ ነው? ወሠረጸ እምአብ ባሕቲቱ፣ ከአብ ብቻ ነው። ከአብ ብቻ። አሁን ለምሳሌ ፀሐይ አለ አይደለም? ፀሐይ ታውቃላችሁ? ፀሐይ ክብ ነው። ከክበቡ ምንና ምን እናገኛለን? ብርሃንና ሙቀት። ወደ እኛ የሚመጣው ክበቡ ነው ወይስ ብርሃኑ ነው ወይስ ሙቀቱ? ብርሃንና ክበቡ ይመጣል። አብ ነው ክበቡ። ብርሃኑ ወልድ ነው። በብርሃኑ እንመላለሳለን። ሙቀቱ ደግሞ መንፈስ ቅዱስ ነው። እኛ የምናየው ብርሃኑን፣ የሚዋሃደን ደግሞ ሙቀቱ መንፈስ ነው። ግን ስንት ፀሐይ ነው? ሶስት ፀሐይ እንላለን አንልም። ያለ ክበቡ ሙቀት፣ ያለ ክበቡ ብርሃን የለም። ክበቡ ያለ ብርሃን ያለ ሙቀት ፀሐይ አይባልም። ምን ማለት ነው? አብን ያለ መንፈስ ቅዱስ፣ አብን ያለ ወልድ አብ ልንለው አንችልም። ብርሃን ከክበቡ እንዲገኝ አብ ወልድን ወይም ወልድ ከአብ ተወልዷል። መንፈስ ቅዱስ ከክበቡ እንዲወጣ፣ ከብርሃኑ አይደለ ከክበቡ እንዲገኝ መንፈስ ቅዱስ ከአብ ብቻ ሰርጿል። ከካቶሊክ ትምህርት የምንለየው ከኑፋቄያቸው ቤተ ክርስቲያን የምታምነው ሐዋርያዊ ትምህርት ክርስቶስ ራሱ የመሰከረው ከአብ የሚወጣ መንፈስን እልክላችኋለሁ ነው። እነሱ ከአብም ከወልድም ይሰርጻል። ከሁለት ከሰረጸ አራት ወደ ማለት ነው የሚሄዱት። ተግባብተናል። ስለዚህ አንድ እግዚአብሔር ሶስት አካላት፣ በኩነታት ደግሞ አብ፣ አሁን ለምሳሌ እኛ ልብ አለን፣ እስትንፋስ አለን፣ ቃል አለን። ምን ምን አለን? ልብ አለን፣ ቃል አለን፣ እስትንፋስ አለን። ወረቀት ላይ ጽሑፍ ብንጽፍ የሚሰፍረው ቃላችን ነው፣ እስትንፋሳችን ነው ወይስ ልባችን? ምናችን ነው የሚሰፍረው? ቃላችን ነው። አየህ፣ ወረቀት ላይ የሚዋሃደው ወይ ብራና ላይ የሚዋሃደው ቃል ነው አይደል? ስለዚህ ቃል ነው ከድንግል ማርያም የተዋሃደው። ቃሉ ግን ስናየው እውቀት ነው፣ ልብ ነው፣ ትርጉም አለው፣ እስትንፋስ ነው። ምን ማለት ነው? በዛ ቃል ውስጥ አብ አለ። በአብ ህልው ነው ቃል። መንፈስ ቅዱስም ደግሞ በቃሉ ህልው ነው። በህልውና ይገናዘባሉ። እኛ ልብ ብቻ የለንም። በልባችን እስትንፋስ አለ። እስትንፋስ ከሌለ ልብ የለም። ያለ አብ መንፈስ ቅዱስ፣ ያለ መንፈስ ቅዱስ አብ የለም። ስላሴ ለስላሴ ሕይወት መንፈስ ቅዱስ ነው፣ አይደለም ለኛ። የስላሴ ሕይወት ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ 50ኛው ቀን በደረሰ ጊዜ ይላል። 50ኛው ቀን በደረሰ ጊዜ እስራኤላውያን የፋሲካን በዓል ካከበሩ በኋላ 49 ቀናትን ወይም 7 ሳምንታትን አንድ ላይ ተሰብስበው እያመሰገኑ ይቆዩ፣ ያመሰግኑና በቤተሰብ በህብረት በአንድነት ግን 50ኛውን የዳስ በዓል የእሸት በዓል ብለው አንድ ላይ ለማክበር ይሰበሰባሉ። በዓለ ሸዊት ይባላል። በዓለ 50ም ብለው ይጠሩታል። በግሪኩ ጴንጤቆስጤ፣ ፔንዳ ማለት 50 ማለት ነው። አሁን ለምሳሌ ፔንታጎን ሲባል ሰምታችኋል። ምን ማለት ነው? ስንት ቅርጽ ያለው ቤት ማለት ነው? Hexagon ሲባል ደግሞ ስድስት ነው አይደል? አሁን አክሲማሮስ ይባላል። Hexa ማለት ስድስት ነው። አክሲማሮስ ማለት የስድስቱ ቀን ፍጥረት ነው። ፔንታ 50 ማለት ነው። በ50ኛው ዕለት ሐዋርያት ዕብራውያን የሸዊትን በዓል ያከብሩ ነበር። ሐዋርያት ግን በአንድ ላይ ሆነው እመቤታችንን መንበር አድርገው በመጀመሪያው ሕንፃ ቤተ ክርስቲያን በማርቆስ እናት ቤት ውስጥ ተሰብስበው ይጸልዩ ነበር። ምን ያደርጉ ነበር? ይጸልዩ ነበር። ጌታችን በሚያርግበት ሰዓት ላይ እናንተ ግን ኃይልን ከሰማይ እስከምታገኙ ድረስ በኢየሩሳሌም ከተማ ቆዩ ብሎ የተስፋ ቃል ጸንቷቸው ነበረ። የእርሱ ተስፋ እውነተኛ ተስፋ፣ የማይቀር የማይዘገይ እውነተኛ ተስፋ ስለሆነ ሰው ተስፋ ይገባና አይፈጸምም። እግዚአብሔር የሚሰጠን ተስፋ ግን ቅዱስ ነው፣ ይፈጸማል፣ አይቀርም፣ የሚሆንና ሕይወት ነው። በኢየሩሳሌም ከተማ ቆዩ ብሏቸው ነበረ። በኢየሩሳሌም ከተማ በማርቆስ እናት ቤት ውስጥ እመቤታችንን መሃላቸው ወይ መንበር አድርገው ጸሎት ያደርጉ ነበረ። በዕለተ ሰንበት እግዚአብሔርን እያመለኩ እያመሰገኑ ነበረ። ልክ በማለዳ ከ3 ሰዓት ሲሆን፣ ከጠዋቱ 3 ሰዓት በእኛ በኢትዮጵያ አቆጣጠር ማለት ነው። በልክ እንደዚህ ሰዓት ላይ በአንድ ላይ እየጸለዩ እያለ የነበሩበትን የነ ማርቆስ እናትን ቤት እንደ ድንገት እንደ አውሎ ንፋስ ያለ መጣ፣ ጣራውንም ነደለው። ቀና ብለው ሲመለከቱ በእሳት ላንቃ የሚታይ የመንፈስ ቅዱስ ጸጋ በእያንዳንዳቸው ላይ ወረደ ይላል። እግዚአብሔር ጸጋውን ይስጠን። መከፈል የሌለበት መንፈስ ቅዱስ ጸጋው ብዙ ነው፣ መንፈስ ግን አንድ ነው። ቅዱስ ጳውሎስ ያስተምር፣ ጸጋው ልዩ ልዩ ነው፣ እግዚአብሔር ግን አንድ ነው። አንዱ እግዚአብሔር ለቤተ ክርስቲያን ጸጋውን በምልአት በዛ ውስጥ ለነበሩ ደግሞ እንደ አቅማቸው እንደ እምነታቸው ጽናትና እንደሚገባቸው ለአገልግሎት እንደሚሰማሩት ስምሪት እንደ ጥቅማቸው ለእያንዳንዳቸው ጸጋውን ሰጣቸው። ቀና ብለው ተመለከቱ። በእሳት ላንቃ የእግዚአብሔር መንፈስ ሲወርድ ተመለከቱ። ሰገነቱንም የእግዚአብሔር መንፈስ መላው። ሐዋርያትም በመንፈስ ቅዱስ ጸጋ የተመሉ ሆኑ። ለእያንዳንዱ ጸጋ ተሰጠው ይላል። ለእያንዳንዱ ምን ተሰጠው? ጸጋ ተሰጠው። ለእያንዳንዱ። በእውነት ምልዕተ ጸጋ ድንግል ማርያም እዛለች። ቅዱስ ገብርኤል ሲናገር ምን ብሏል? እመቤታችንን ሲያበስራት ጸጋን ምን ያለብሽ የመላብሽ ምን ሆነሽ? ድንግል ማርያም ምልዕተ ጸጋ ናት። እሷ ከመንፈስ ቅዱስ ጸጋ ተለይታ አታውቅም። የመንፈስ ቅዱስ የጸጋው ግምጃ ቤት ናት። ከእናቷ ማኅፀን ጀምሮ የአምላክ እናት እንድትሆን የጠበቃት እርሱ መንፈስ ቅዱስ እሷ ባለችበት ጉባኤ አሁን ደግሞ ለሐዋርያት በምልአት ተገለጠ። ቅዱስ ናሆም ላይ መጽሐፍ ላይ ስንመለከት ናሆም ምን ይላል? እግዚአብሔር በወጀብና በአውሎ ንፋስ ውስጥ መንገድ አለው። አይደለም በአዲስ ኪዳን አሁን ክርስቶስ ተሰቅሎ ዓለምን አድኖ በደሙ ፈሳሽነት ምዕመናንን ከቀደሰ በኋላ አይደለም ቅድመ ልደተ ክርስቶስ ቅድመ ስቅለት በዛ በጨለማው ዘመን እግዚአብሔር ዘር ድንግል ማርያምን መንፈስ ቅዱስ ጠብቋት ነበር። በጸጋው ጠብቋት ነበር አዳማዊ ኃጢአት እንዳይደርስባት። አሁን ደግሞ ባለችበት ጉባኤ ሐዋርያት በአንድ ላይ ሳሉ ይላል ግብረ ሐዋርያት ምዕራፍ 2 ላይ 50ውም ቀን በተፈጸመ ጊዜ ሁሉም በአንድነት በአንድ ቦታ ተሰብስበው ነበር ይላል። ሁሉም በአንድ ቦታ በስንትነት ተሰብስበው ነበር? በአንድነት ተሰብስበው ነበረ። እንደ አንድ ቃል ተናጋሪ፣ እንደ አንድ የቱ ነዋሪ፣ እንደ አንድ ሀሳብ መስካሪ ሆነው አንድ ላይ ነበሩ። ቤተ ክርስቲያን ማለት የክርስቲያኖች አንድነትና ህብረት ማለት ነው። በአንድ ልብ በአንድ ሀሳብ ተሰብስበው ነበረ። ድንገትም እንደ አውሎ ንፋስ ድምፅ ያለ ከሰማይ ድምፅ መጣ ይላል። የነበሩበትን ቤት መላው። የነበሩበትን ምን አደረገው? ቤቱ ቤተ ክርስቲያን ናት። መላው። መጀመሪያ የነበሩበትን ቤት መላው። ቤተ ክርስቲያኒቱን በጸጋ መንፈስ ቅዱስ መላት፣ ዋጃት፣ ወሰዳት፣ ገዛት፣ ማረካት፣ የእሱ አደረጋት። በደመ ክርስቶስ የተመሰረተች በደመ ክርስቶስ የታጠበችዋ ቤተ ክርስቲያን ምን ይላል? ኤፌሶን ምዕራፍ 5 ቁጥር 23 ላይ በደሙና በእርሱ ሀሳብ ታጥባችኋልና ይላል። ቤተ ክርስቲያን ከኦሪታዊ ሀሳብ ፍጹም በደመ ክርስቶስ ታጥባ ፍጹም የእሱ ሆናለች። አሁን ደግሞ መንፈስ ቅዱስ መላት ማለት ወለዳት። ቤተ ክርስቲያን አገልግሎቷ ከመንፈስ ቅዱስ ሆነ። ዛሬ ሕፃናት ሲጠመቁ የሚፈስ የሚቀዘቅዝ ውሃ ሊነኩ ይችላሉ። የሚታይ ካህን ሊሰሙ ሊያዩ ይችላሉ። ዕጣኑን ሊያሸቱ ይችላሉ። ይሄ ግን የሚታየው አገልግሎት ነው። ያ ማየገቦ ነው። ውሃው ተለውጧል። በመንፈስ ቅዱስ ስልጣን የክርስቶስ ከጎኑ የፈሰሰ ውሃ ሆነ። አሁን ከውሃ ውስጥ ብቅ ጥልቅ ሲል የተወለደ ወይም የተወለደችው ሕፃን ሶስት ጊዜ ከመንፈስ ቅዱስ ተወለደች። ከሞትና ከትንሣኤው ከክርስቶስ አካል ጋር ተባበረች። ከስጋ ቀድሞ ተወልዳ ነበር። አሁን ከመንፈስ ቅዱስ አብራክ ተወለደች። የሥላሴ ልጅ ሆነች። ይህንን ልጅነት በማይታይ ጸጋው በሚታይ አገልግሎት ውስጥ እውን የሚያደርገው መንፈስ ቅዱስ ነው። ካህናትን እናያለን። ስልጣናቸውን ሰው ይመስሉናል።
በሚያዝዙት በሚጸልዩት ሰማይን ሲለጉሙ እግዚአብሔርን ሲለምኑ ሰውን ሲያጽናኑ የተናገሩት ቃል የሰውን ልቦና ሰብሮ እምቢ የሚለውን እሺ የድንጋዩን ልብ የመንፈስ ልብ እንዲሆን የሚያደርገው መንፈስ ቅዱስ ነው። ማን ይህን የሚያደርገው? መንፈስ ቅዱስ ነው። ህብስቱን ወደ ስጋ አምላክ ወይኑን ወደ ደመ ክርስቶስ የሚለውጠው መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ሁለት ተቃራኒ ጾታዎችን በአንድ ሀሳብ እንዲኖሩ የሚያደርገው በስርዓተ ተክሊል መንፈስ ቅዱስ ነው። ሰው ንስሐ ሲገባ ሸክሙ እንደተወገደለት የልቦናውን የይቅርታውን መንፈስ የሚሰብርለትና ኃጢአቱን የሚያስወግድለት መንፈስ ቅዱስ ነው። በሌሎቹ ኃጢአትን ይቅር ብያለሁ ይላሉ። በቤተ ክርስቲያን ግን የስልጣኑ ባለቤት ክርስቶስ ስለሆነ ኃጢአትን ይቅር የሚለው መንፈስ ቅዱስ ስለሆነ የማይሰራ ኃጢአት ከኃጢአት ሁሉ እስራት ማን ይፍታ ነው የሚለው ካህኑ። የስልጣኑ ባለቤት ማን ነው? ክርስቶስ ሊቀ ካህን ስለሆነ ደግሞ ዲያብሎስ የሸመቀው መንፈስ ቅዱስ ምን ያደረገው ያወቀውን። አሁን በቤተ ክርስቲያን ስርዓተ ቅዳሴ ወይም ሌላ አገልግሎት ላይ 12 ጊዜ እግዚኦ መሐረነ ክርስቶስ ተብሎ ኃጢአታችሁ ይደምሰስላችሁ ሲባል ንስሐ ለገቡት ንስሐ ሲገቡ ዲያብሎስ ያስረሳል አይደለ? ሰው ልክ ንስሐ ሊገባ ሲል ሰው ይረሳዋል፣ ሸምቆታል ማለት ነው። ይህንን ኃጢአት ነው ይቅር የምትለው ቤተክርስቲያን። ተግባብተናል። የግሉን ኃጢአት እያንዳንዱ መናዘዝ አለበት። ስርዓትን ለመፈጸም ሲመጣ ደግሞ ሰው መቼስ ከሀሳብ ከህሊና አይነጻምና አሁንም ዲያብሎስ ጠብቆ የሚተናኮል ከሆነ ከዛ ከሸመቀው ከታሰርንበት እስራት እግዚአብሔር ይፍታ ትላለች ቤተክርስቲያን፣ የካህናት ልጆች ስለሆነ እና መንፈስ ቅዱስ ነው በካህናት ውስጥ የሚሰራው። በእያንዳንዱ አገልግሎቷ ውስጥ አገልግሎቷን ምሉ የሚያደርገው መንፈስ ቅዱስ ነው። በምልአት ተሰጠ ይላል። በምልአት ተሰጠ። በዛም የነበሩበትን ቤት በነበሩትም ሰዎች ላይ የተከፋፈሉ ልሳኖች ታዩአቸው። በእሳት አምሳል ተሰጣቸው፣ ቋንቋ ተሰጣቸው። ልሳን በስነ መለኮት ትምህርት tongue ወይም ደግሞ ቋንቋ ማለት ነው። በዛ መጠን ተሰጣቸው። በመጀመሪያ ዕለት የሚያስፈልገው ለምሳሌ አንድ ሰው እርቦት ከመጣ ልብስ ነው የምንሰጠው። በዛን ወቅት የሚያስፈልገው ምንድን ነው? ልብስ ደግሞ ወደፊት ሊያስፈልግ ይችላል። ሐዋርያት ለአገልግሎት ሲሄዱ መጀመሪያ የሚያስፈልጋቸው አሁን ምንድን ነበረ? ቋንቋ ነበረ የተሰጣቸው ቋንቋ ነው። የመንፈስ ቅዱስ ስጦታ ግን ቋንቋ ነው ብቻ ማለት አይደለም። በእሳት ላንቃ መጀመሪያ ንፋስ መጣ፣ ከዛ ወዲያ በእሳት ንፋስ። እንግዲህ እንደምታውቁት ምን ይላል? እግዚአብሔር መንፈስ ነው። ንፋስ ወደ ፈቀደው ይነፍሳል። ንፋስ ወደ ፈቀደው ይነፍሳል። ግን ድምፁን ትሰሙታላችሁ፣ ታዩታላችሁ። ንፋስ ይታያል። ግን ንፋስ መጣ ሄደ እንላለን። በምን ነው የምናውቀው ንፋስ? ዛፍ ሲያወዛውዝ፣ የተሰጣን ነገር ሲያደርቅ፣ ስንዴን ከገለባ ሲለይ፣ እዛ አካባቢ ያርከፈከፍነውን ሽቶ ምን ያደርጋል? ወደዚህ ይዞ ሲመጣ አይደለም። መዓዛ ቅዱሳንን፣ ነገረ ነቢያትን፣ ነገረ ሐዋርያትን ትናንትና የተሰበከውን ዛሬ ላይ እንዲደርስ የሚያደርገው፣ የሚያውደው፣ ሰዎችን እንዲመንኑ የሚያደርገው፣ ሰዎችን ለእውነት እንዲታዘዙ የሚያደርገው፣ ከአቡነ ገሌ ልማር የሚያሰኘው መንፈስ ቅዱስ ነው። የተሰጣን እንዲያደርቅ ስራው በስራው ነው የምናየው። መንፈስ ቅዱስን በስራው ነው የሚታየው። ዛፍ ሲወዛወዝ ንፋስ አለ እንድንል መንፈስ ቅዱስን ማንም ሰው ተመራምሮ ሊደርስበት አይችልም። በስራው ግን እናየዋለን። ስንዴን ከገለባ ይለያል። ጻድቃንን ከኃጥአን፣ ኃጥአንን ከጻድቃን የሚለየው ማን ነው? ማን ነው? አሁን ለምሳሌ ልክ ስትመጡ ቤተክርስቲያን ስትገቡ በዚህ በኩል ሴቶች፣ በዚህ በኩል ወንዶች የተቀመጣችሁት እዛ ጋር አሳላፊ ስላለ ነው። ጾታችንን አውቀን የሚጠበቅብንን አድርገናል አይደል? በመጨረሻውም ዘመን መንፈስ ቅዱስ ፈራጅ ስለሆነ ስንዴን ከገለባ የሚለይ ስለሆነ አንተ በቀኝ አንተ በግራ ብሎ መዝገብ ተከፍቶ መላእክት ሲያነቡ አይቆዩም። ሕሊና ወቃሽ የሚባል ፍርድ አለ። መንፈስ ቅዱስ አለ። ወደ ግራም ወደ ቀኝም የሚያስኬደን ስራችን። ከኔ ጋር ናችሁ? ስራችን መንፈስ ቅዱስ ወቃሽ ስለሆነ ሰው ንስሐ እንዲገባ የሚያደርገው መንፈስ ቅዱስ ነው። ስንዴን ከገለባ ይለያል። ኃጢአትን ከሕይወት ከሰውነት የሚለየው መንፈስ ቅዱስ ነው። ንፋስ ረቂቅ ነው። መንፈስ ቅዱስም ረቂቅ ነው። ንፋስ በሁሉ ቦታ አለ። መንፈስ ቅዱስም ሰው ከተጠቀመበት ጸጋው በሁሉም ስፍራ አለ። በእሳት ላንቃም ተሰጣቸው ይላል። እሳት እንደምናውቀው ረቂቅ ነው። መንፈስ ቅዱስም ረቂቅ ነው። እሳት ብሩህ ነው። ብሩህ ሕሊናን የሚሰጠው መንፈስ ቅዱስ ነው። እሳት ገላጭ ነው። ጨለማ ይወገዳል። መንፈስ ቅዱስም የመጽሐፍትን ምስጢር ገላጭ ነው። ቅድስናን ገላጭ ነው። እውነትን ገላጭ ነው። እሱ ከገለጠ የሚያጨልም የለም። እሳት የበላው መሬት በገጠር ጋይ ይባላል። ቢዘሩበት ጥሩ ምርት ይሰጣል። እሳት መንፈስ ቅዱስ ያደረበት ሰውነት ለጾም፣ ለጸሎት፣ ለስግደት፣ ለምጽዋት የተመቸ ነው። ንስሐ ግባ ቢባል ዕለቱን፣ ይቅር በል ቢባል ዕለቱን፣ ቁረብ ቢባል ዕለቱን የሚል ነው። ሐዋርያት ካስተማሩ በኋላ ምንተ ንግበር እንዳሉ ይለወጣል። መንፈስ ቅዱስ ያደረበት ሰውነት እሳት የበላው መሬት ለእርሻ እንዲመች መንፈስ ቅዱስ ያደረበት ሰውነት ለምስክርነት፣ ለአገልግሎት፣ ለመታዘዝ፣ ለይቅርታ፣ ለፍቅር የተመቸ ነው። እሳት በአግባቡ ከተጠቀሙበት ጥሬን አብስሎ ምግብ ያደርጋል። ጸጋ መንፈስ ቅዱስን በልጅነት የተሰጠንን በአግባቡ ከተጠቀምንበት እንጠቀምበታለን። ሰው በአግባቡ ካልተጠቀመበት ግን እሳት የሚባላ እሳት ነው። በእምነት ላልተቀበሉት እሳት ነው ተብሎ እንደተጻፈው፣ በእውነት ከሆነ ግን ሕይወት ነው። የሕይወት እሳት ነው መንፈስ ቅዱስ። እግዚአብሔር እሳት ነው ብሎ እንደተናገረው እሳት ካላዳፈን ነው አይጠፋም። እንደውም እናቶች በገጠር ለነገ የሚጠቅማቸውን እሳት አመድ ያደርጉበታል። ምን ይባላል? ረመጥ። በሚቀጥለው ቀን ሲፈልጉት ምን ያደርጋሉ? አመዱን ገለል አድርገው። በ40ና በ80 ቀናችን እያንዳንዳችን መንፈስ ቅዱስ ጸጋ ተሰጥቶናል። አሁን ረመጥ፣ አመድ፣ ኃጢአት፣ የተለያየ ፍላጎቶች ሸፍኖት ሊሆን ይችላል። ረመጡን አመዱን እንደማስወገድ ንስሐ ብንገባ ያ በልጅነት ያገኘነው መንፈስ ቅዱስ በውስጣችን ተቀጣጥሎ ስራ እንሰራበታለን። ሐዋርያት ይህንን ጸጋ ካገኙ በኋላ አንድ ቋንቋ ተናገሩ። አንዳንድ ቋንቋ የነበራቸው 72 ቋንቋ ተሰጥቷቸው፣ ግን በ72 ቋንቋ ብዛት ውስጥ ግን አንድ ቋንቋ ይናገሩ ነበር። አንዱ የሚናገረው ሌላው ያዳምጠው ነበር ማለት ነው። የተሰጣቸው ግን ብዙ ነው። እኛ አንድ ቋንቋ ኖሮ መስማማት አንችልም። በአንድ ላይ በመንፈስ ቅዱስ ጸጋ ስለነበሩ በአንድ ቀን ስብከት ቅዱስ ጴጥሮስ በአንድ ሴት ፊት ክርስቶስን ክዶ የነበረው በአንድ ቀን ስብከት 3000 ሰዎችን አሳመነ። ደፋሮች ሆኑ። ፈሪዎች የነበሩት የማያስተውሉ የሚጠይቁት ተጠያቂዎች ሆኑ። ለአገልግሎት ተመረቁ ብሎ አባቶቻችን ይናገራሉ። እስካሁን እነ ጴጥሮስ ጠያቂዎች ነበሩ። ከእንግዲህ በኋላ ተጠያቂዎች ሆኑ። መንፈስ ቅዱስ የተማሩትን ነገር በሙሉ እያስታወሳቸው ሞትን የማይፈሩ ለመገረፍም ለመታሰርም ለመከራ ራሳቸው የተመቹ እንዲሆኑ አደረጋቸው። ዛሬ ላይ ሳይገለጥላቸው በመንፈስ ቅዱስ የሚሳለቁ ሰዎች መንፈስ ቅዱስ ወርዶልናል ብለው እንደው በጣም በጣም የዓለማዊ ሕይወትን ሲያዘወትሩ እንመለከታለን። መንፈስ ቅዱስ ያደረባቸው ግን ራሳቸውን ዝቅ አድርገው ለሞት፣ ለስደት፣ ለሰማዕትነት፣ ለእንግልት ነው ያዘጋጁት፣ ለምቾት አይደለም። እና ምቾትና መንፈስ ቅዱስ አይተዋወቁም። መንፈሳዊ ሕይወት ለስደት ነው። የመንፈሳዊ ሕይወት መገለጫው መስቀልን መሸከም ነው። ከመንፈስ ቅዱስ የተለየ ሰውነት ደግሞ ይሄ ልብላ ልጠጣና ምድራዊ ኑሮን ይመቸኝ የሚል ሕይወት ነው። ይቆያል።